ሰዓታችን ዛሬ የምንወያይበት ሀሳብ መጥረቢያ እንግዲህ ዛፍን ለመቁረጥ ነው የምንጠቀምበት፣ ምላጭን የተለያዩ ነገሮችን ለመቁረጥ ነው። አንዱ የአንዱን ስራ መስራት አይችልም። ምላጭ ዛፍን ሊቆርጥ አይችልም። ሰው ሁሉ ለተፈጠረበት ዓላማና መክሊት አስፈላጊ ነው። ዓላማውን መክሊቱን እንዴት ማወቅ ይቻላል? ተያያዥ ሀሳቦችን በቡና ሰዓት እናወራለን። እዚህ አጠገቤ አቶ አሸናፊ ታዬን ይዤላችሁ መጥቻለሁ። የኢንፊኒቲ ኮንሰልቲንግ co-founder ናቸው። በአዲስ አበባ ሳይንስና ቴክኖሎጂ የምህንድስና ትምህርት ክፍል ደግሞ መምህር ናቸው። ብዙ ነው። ሶስት መጽሐፋቸውን በአማዞን ላይ በእንግሊዝኛ ጽፈው አሳትመዋል። የህይወት ክህሎት አሰልጣኝ ናቸው። በርካታ ነው ዘርፋቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሰላም ነው።
በጣም አመሰግናለሁ። እግዚአብሔር ይመስገን።
እኛም በጣም እናመሰግናለን እንግዳችን ስለሆኑ። ለመነሻ ያህል ሁሉም ሰው የተፈጠረበት ዓላማ አለ። ሁላችንም አንድ አይነት ዓላማ ነው ወይ ያለን ወይስ ሁሉም እንደ መክሊቱ የተለያየ ዓላማ ነው ያለው በሚለውን ጀምርና እንወያይ።
ምንም ጥርጥር የለውም። ሁሉም ሰው የተፈጠረበት ዓላማ አለው። ብዙ ማስረጃዎች አሉ እንደዛ ለመሆኑ። በኢትዮጵያም ውስጥ ከኢትዮጵያም ውጭ ያሉ በጣም ትልልቅ የህይወት ድል ያገኙ፣ ትልልቅ company ዎችን የገነቡ፣ ትልልቅ የ art ስም የገነቡ፣ ትልልቅ መጽሐፍት የጻፉ፣ በጣም ትልልቅ የሚባሉ ሰዎች በሙሉ ሲጠየቁ ወይም ደግሞ በቅርብ በሚያውቋቸው ጓደኞቻቸው ሲጠየቁ የሚሉት ነገር ምንድን ነው? እያንዳንዱ ሰው የተፈጠረለትን ዓላማ፣ የተጠራበትን ጥሪ መገንዘብና ከዛ መነሳት አለበት ብሎ ነው የሚያስቡት። በዚህም ዘመን ያሉ በጣም ትልልቅ የምንላቸው ሰዎች ወጣቶችን እንዲመክሩ ተጠይቀው መድረክ ላይ በወጡ ቁጥር የሚሉት ነገር ምንድን ነው? ወጣቶች እንድታደርጉ የምንፈልገው ነገር የተፈጠራችሁለትን ነገር እወቁ፣ ታላቅነት የሚወጣው ከዛ ስጦታ ውስጥ ነው ብሎ ነው የሚያስረዱት።
ተፈጥሮ እንደውም ሕግ ያላት ይመስለኛል። የራሱ የሆነ ሰንሰለት አለው።
እውነት ነው።
የሰው ልጅ ግን መጀመሪያውን በምን ማወቅ ይቻላል? የኔ ዓላማ ይሄ ነው፣ ከኔ ቀጥሎ እነከሌ ያሉ፣ ከኔ በታች እነከሌ ያሉ ብሎ ሰንሰለቱን አስቀጥሎ መቆየት እንዴት ይችላል የሰው ልጅ?
ይችላል። አሁን ትልቁ ነገር ምንድን ነው? ያደግንበት ማህበረሰብ፣ የተማርንበት መንገድ ይሄንን explore እንድናደርግ፣ ይሄንን ቆፍረን እንድናገኝ ስለማይገፋፋ ነው እንጂ ማግኘት ይቻላል። ቀላል ነገር ነው። ለምሳሌ በሁለት መንገድ ማግኘት ማወቅ እንችላለን። የተፈጠርንለት ዓላማ ይሄኛው ነው፣ ይሄኛው ነው የሚለውን ነገር። አንደኛ ነገር እያንዳንዱ ግለሰብ የተሰጠውን ነገር እየሰራ መሆኑን፣ የተፈጠረለትን ጉዳይ እየኖረ መሆኑን የሚያውቀው በምንድን ነው? ሰውነቱ ውስጥ ስሜት አለ። የሚያደርገው ነገር ትርጉም ይሰጠዋል። ከዚህ የተነሳ ሳይታክት በጠዋት መነሳት ይችላል። አምሽቶ ሊተኛ ይችላል። እንደ ስራ አይቆጥረውም፣ እንደ ጨዋታ ነው የሚቆጥረው። እግረ መንገዱን ደግሞ በጣም ከዛ ነገር ጋር ውስጣዊ ቁርኝት ስላለው ያ የሚወደውን ነገር የሚሰራው ሰው በቀን በቀን ያድጋል፣ ስራው ላይ ለውጥ ያመጣል፣ creative ይሆናል። ስለዚህ በቀላሉ በ2ና በ3 ዓመት ውስጥ አማካይ ብለን ከምንጠራው ማህበረሰባዊ ክምችት ውስጥ ወጥቶ ጎልቶ ሊታይ ይችላል ማለት ነው። ሁለተኛው ነገር ለትክክለኛ ዓላማ ለትክክለኛ ውጤት ካዋልነው ስጦታችንን የሰዎችን ህይወት ይለውጣል፣ ምንም ጥርጥር የለውም። ስለዚህ ምንድን ነው አንደኛው ታላላቅ ሰዎችን እዚህ ምድር ላይ የፈጠረው ነገር የራሳቸውን ህይወት ይጠቀሙና በዚህ ምድር ላይ የብዙ ሚሊዮን ሰዎችን ህይወት የሚለውጥ ነገር ያመጣሉ። በንግድ ሊሆን ይችላል፣ በ art ሊሆን ይችላል፣ በፖለቲካ ሊሆን ይችላል። ዓለምን የለወጡ፣ ዓለም አቅጣጫዋን እንድትቀይር ያደረጉ ሰዎች በሙሉ የተነሱት ከውስጥ ሀብት ነው። ውስጣቸው የተሰጣቸው የሆነ ነገር አለ። ያንን ሀብት ተጠቅሞ የብዙ ሚሊዮን ሰዎችን ህይወት ይለውጣሉ። ስለዚህ ዓላማ ያለው ሰው ወይም ደግሞ ለተሰጠለት ነገር፣ ለተፈጠረለት ነገር የሚኖር ሰው ራሱ ብቻ ኖሮ ማህበረሰቡን አለመንካት አይችልም ማለት ነው። በሌላ አነጋገር
ብዙ ጊዜ ለዚህ ነገር ነው የተሰጠሁት ብለን ከሆኑ ጊዜያቶች በኋላ ይቀየራል፣ እኔንም ጨምሮ። በቃ አሁን የምሰጥለት የምወደው የማይደክመኝ የማይሰለቸኝ ሙያ ይሄ ነው ብለን የሆነ ጊዜ ደግሞ ከሱ የበለጠ ስሜት ይሰማናል። ምናልባት ቀላል ነው ወይ ይሄ ህልምን ማግኘት፣ መክሊትን ማግኘት፣ ለዚህ ነው የተፈጠርኩት ማለት ቀላል ነው? የትኛው እድሜ ላይስ ማወቅ ይቻላል? በምንስ ነው የሚወጣው? ምክንያቱም ብዙ ሰዎች እድሜያቸውም ትልቅ ሆኖ ያንን ነገር ላያገኙት ይችላሉ።
ስጦታችንን የእውነት የምር ማወቅ የምንፈልግ ከሆነ ስጦታችን ስለሚያመጣልን የገንዘብ ጠቀሜታ ማሰብን ከመተው፣ ገንዘብን ከዛ ከምንወደው ነገር ከመገንጠል ነው የሚጀምረው። ምን ማለት ነው? Of course የበጎ ስራ ነው ወይ የምንሰራው፣ ህይወታችንን ለመስዋዕትነት ነው ወይ ያዘጋጀነው ልትሉ ትችላላችሁ። እንደሱ አይደለም። ሁል ጊዜ የምናደርገው ነገር ምርት የሚያመጣልን ውሎ አድሮ ነው፣ በወራት በአመታት ውስጥ ነው። ገንዘብ በሚያመጣው የገንዘብ መጠን፣ በሚያስገኘው የትርፍ መጠን መመዘኛ አድርገን የምንነሳ ከሆነ ግን ሁል ጊዜ mislead ያደርገናል፣ አቅጣጫችንን ያስለውጠናል። ህይወታችንን ለመኖር መኖርን በተመለከተ ግን ዋናው ለዚህ ነገር የ right መልክ መስጠት ያለበት በእኛ ውስጥ ስናዳምጠው ትክክል ነው ትክክል አይደለም የሚለው ነው። ከህይወታችን የሚወጣው ነገር ነው በህይወት የሚያኖረን። ህልሙን የሚኖር ሰው ቅርጽ ያለው ህይወት ነው የሚኖረው። ምን ለጠራ ሁሉ አቤት አይልም። ማንኛውም አማካይ ሰው የሚገኝበት ቦታ ላይ አይገኝም። ጓደኞቹን ይመርጣል። የሚያነበውን ነገር ይመርጣል። ህልሙን ሊያሳካ ከሚችል ነገር ጋር የተቆራኙ ናቸው። ስለዚህ ከመደበኛው ሰው የሚለየው የሆነ ነገር አለ ማለት ነው። አቅጣጫው ይታወቃል። ባህሪውን predict ማድረግ ትችላለሽ ከአኗኗሩ ማለት ነው። ህልም የሌላቸውን ሰዎች በምንድን ነው የምታውቂው? አጋጣሚ ነው የሚፈልጉት። ምናልባት ይሄኛው ቢሆን በዚህኛው ይሄዳለሁ፣ ይሄኛው ሳይሳካ ቢቀር ይሄኛውን፣ ይሄኛው ሳይሆን፣ ሁል ጊዜ ብዙ አማራጭ በእጃቸው ላይ ይዘው የሚሄዱ ሰዎች ለተፈጠሩለት ነገር ራሳቸውን invest ያደረጉ ሰዎች አይደሉም። ለተጠራንለት ነገር ራሳችን invest ስናደርግ መልሶ የሚከፍለን ነገር ስላለ፣ መልሶ የሚከፍለን ዋጋ ስላለ ብዙ ማማጥ፣ መቸገር፣ ላባችንን ማንጠፍጠፍ አያስፈልግም። Naturally ነው ህይወቱን የምንኖረው። ከዚህ የተነሳ ማቋረጥ አንችልም ማለት ነው። ከእንቅልፋችን የሚያነቃን ነገር ነው የሚሆነው።
አንዳንድ ጊዜ ደግሞ የራሳቸውን የመኖር ዓላማና መክሊት ያወቁ ሰዎች ደግሞ የሌሎችን ሰዎች ዓላማ ያከብራሉ። አይንቋቸውም ወይ ትንሽ ናቸው አይሏቸውም። ለእነሱ መኖር የአንዱ ህልም ደግሞ ጠቀሜታ አለውና የአንዱ ህልም የአንዱ ጸጋ ደግሞ መለየት ለእኛ መጉላት ትልቅ አስተዋጽኦ አለውና ይሄስ ደግሞ እንዴት ይታያል?
አንድ ስጦታ ሲሰጥ ለአንድ ሰው ስጦታው በሰውየው በኩል መጣ እንጂ የተሰጠው ለህዝብ ነው። የብዙ ሚሊዮን ሰዎችን ህይወት ሚነካ ነገር ሰርተው ማለፍ የሚፈልጉ ሰዎች እነሱ ካለፉ ከ500 እና ከ1000 ዓመት በኋላ ፊታቸውን ያላዩ፣ ድምፃቸውን ያልሰሙ ሰዎች የሚከተሉትን pattern እዚህ ምድር ላይ ትተው ማለፍ የሚፈልጉ ሰዎች ስጦታው የመጣው በእነሱ በኩል እንጂ ለነሱ እንዳልተሰጠ ያውቁታል። ምን ማለት ነው? በእኔ በኩል የሚያልፍ የሆነ ነገር ልክ እንደ ፓኬጅ በእኔ ሆኖ መጥቷል እዚህ ምድር ላይ፣ የመጣው ግን ለብዙ ሚሊዮን ሰዎች ነው። አንድ ግለሰብ ብቻውን የሚያሳካው ራዕይ የለም። ወይም ደግሞ አንድ ግለሰብ ብቻውን ምሉእ ሆኖ የሚያሳካው ምንም አይነት ነገር የለም። ስለዚህ ምን ይሆናል ማለት ነው? ይሄ ሰው ምንድን ነው መረዳቱ? ራዕይን ለመኖር ብዙ የየራሳቸው ራዕይ ያላቸው ተሰካክቶ ይህን ትልቅ ራዕይ አንድ ላይ የሚያሳካ ነገር በእጄ ላይ መጥቷል ብሎ ነው የሚያስቡት ማለት ነው። በሌላ አነጋገር
ልክ እንደ 10 ጣት የምንቆጥረው አንዱ ጣት ቢታመም እንደሚያጎለን ሁሉ እነከሌ ቢጎሉ ያጎሉኛል ብለው ይመጡና የሆነ ሰዓት ላይ ግን ይሄ መታበይ ደግሞ ይጀመራል። ምክንያቱም ከነከሌ እኮ በልጬ እዚህ ጋር ያለሁት እኔ ነኝ፣ እነከሌ እንኳን ቢኖሩ የእኔ መሪነት ደግሞ ለእነሱ በጣም ትልቅ አስተዋጽኦ አለው ከሚል መታበይ ደግሞ ይነሳሉ። ተፈጥሯዊ ነው ይሄ ወይስ አይ ይሄን ስሜት ማቆም መቻል አለብኝ ብለን መቀጠል አለብን? ማስታረቁ ምንድን ነው የሚጠቅመን?
አንዳንዱ ሰው የሆነ የአጭር ጊዜ ግብ ለማሳካት ማንኛውንም መስዋዕትነት ይከፍላል፣ ራሱን ጨምሮ ሌሎች ሰዎችንም መስዋዕትነቱን እስከሚከፍሉ ድረስ ያበረታታል፣ incentivize ያደርጋል፣ የሚከፈለውን ተጨማሪ ገንዘብ ይከፍላል። ልክ ነገሩ ሲሆን ያቆማል። የምር ራዕይ ያላቸው ሰዎች ግን ለዛኛው ዘመን ሰው አይደለም ራዕዩን cast የሚያደርጉት። ያን ዘመን የሚጠቀልል ቢሆንም የሚመጣውን generation የሚነካ፣ ወደ ጎን ደግሞ ሲል የብዙ ሰዎችን ህይወት የሚነካ። በነገራችን ላይ እኔ የማገለግላቸው ደንበኞች ንጉስ ሆነው እኔ የማሰራቸው ሰዎች ደግሞ ባሪያዎች ከሆኑ ይሄ ትክክለኛ ራዕይ አይደለም። ሰው ሁሉ ንጉስ ነው ብዬ ማመን ያስፈልገኛል። ያን ማደርግ ከሆነ እያንዳንዱ ሰው የራሱን ራዕይ ሲኖር፣ ባለ ራዕዮች ደግሞ መጥተው የሚያገለግሏቸው ሰዎች ከባለ ራዕዩ አይን ውስጥ የሚያዩት የማክበር፣ እውነተኛ አገልግሎት የማገልገል ስሜት ደንበኞቹን እዛ ቦታ ላይ ይይዛል። ስለዚህ ዘመን መሻገር ይችላል። እንደዚህ አይነት company በዓለም ላይ በጣም ትልልቅ ነገር ያደረጉ ሰዎች ፍልስፍናቸው ምንድን ነው? ራዕዩ የመጣው በእኔ በኩል ነው። የብዙ ሚሊዮን ሰዎችን ህይወት ይነካል። ማንን አጠቃለሁ? ከኔ ጋር አብረው የሚሰሩ ሰዎችን አጠቃለሁ። የማገለግላቸው ሰዎች ብቻ አይደሉም የራዕዩ ተጠቃሚ። ከኔ ጋር አብረው የሚሰሩ፣ አብረው የሚደክሙ፣ አብረው የሚወጡ፣ አብረው የሚወርዱትም ጭምር ናቸው። ዓላማዬ በትክክል የሰውን ልጅ ለማገልገል የተፈጠረ ከሆነ ማን እያንዳንዱ ከዛ ራዕይ ጋር ንክኪ ያለው ሰው ህይወቱ መጨመርና ማደግ ነው እንጂ ያለበት አንድም ህይወት እዛ ውስጥ መበላሸት የለበት።
የሰዎችን ህልም የሰዎችን መክሊት እንድንመኝ አድርገን የመጣን አስተዳደጋችን ላይ ለምሳሌ ዶክተር ከሆነ፣ ፓይለት ከሆነ ወይም ትልልቅ ሙያዎች ከሆኑ ያንተ መክሊት እኮ ይሄ ነው ተብለን ተገፍተን ተገፍተን እንሄዳለን እና መርጠን ነው ወደ ህልማችን የምንመጣው። የትኛው ጋር ነው ካመጣን ነህ ከተባልንበት አጥር ወጥተን የእኛን ህልም መኖር የምንጀምረው?
በነገራችን ላይ profession ና ሙያና ጥሪ የተለያየ ነገር ነው። ሕክምና ወይም የምህንድስና ሙያ ወይም ደግሞ የሙዚቃ ስራ ሙያ ነው እንጂ ጥሪ አይደለም። ጥሪ በዚያ መሳሪያ የምናደርግበት ነገር ነው። ለምሳሌ ሙዚቀኛ ነኝ ብዬ ላስብ።
እሺ።
Okay። እኔ produce ማድረገው ሙዚቃ ሄዶ በሰው ህይወት ላይ ሲያርፍ ምንድን ነው የሚያደርገው? ጥሪ እሱ ነው። የቢዝነስ ሰው ከሆንኩ፣ አምራች ከሆንኩ የእኔ ምርት ሄዶ ሰው እጅ ሲገባና ግልጋሎት ላይ ሲውል እዛ ቤት ውስጥ የሚመጣው አዎንታዊ ለውጥ ምንድን ነው? እሱ ነው ጥሪ ማለት ነው።
ግን ምናልባት እሱ ከሆነ ደግሞ አንድ አይነት ሙያዎች እንዲኖረን አያደርግም? ምክንያቱም በየተሰጠንበት ሙያ መዳረሻው እሱ ነው አይደል?
ትክክል።
አሁን ለምሳሌ መቅደስ በጋዜጠኝነት ሙያዋ የምታወራው መልእክት ሰዎች ጋር ደርሶ ተጽዕኖ መፍጠር፣ ህይወትን መቀየር ሊሆን ይችላል። ሐኪሙም ሰውን አድኖ ጤናማ የሆነ ማህበረሰብ ማምጣት ሊሆን ይችላል። እንደሱ ከሆነ አንድ አይነት ግብ አይኖረንም። እኔ የሚመስለኝ፣ መክሊት የሚመስለኝ እንደተፈጠርንበት ሙያ መሆን መቻል ይመስለኛል።
መክሊትና ጥሪም እዚህ ጋር ይለያያል። ዝንባሌ ማለት ነው መክሊት ማለት። ለምሳሌ አንዳንዱ ሰው ወደ ሙዚቃ ያዘነብላል፣ አንዳንዱ ሰው ወደ ጸሐፍትነት ያዘነብላል፣ አንዳንዱ ሰው ወደ ቴክኖሎጂና የፈጠራ ስራ ያዘነብላል፣ አንዳንዱ ሰው ወደ ፖለቲካ ያዘነብላል፣ አንዳንዱ ሰው ደግሞ የማህበረሰባዊ ሳይንስ ወይም ወደ ስነ ልቦና የሚያዘነብሉ ሰዎች አሉ። ይሄንን ስጦታ ወይም ደግሞ ይሄንን ዝንባሌ ምንድን ነው የምናደርግበት? ጥሪ ማለት እሱ ነው። ጥሪያችንን ለማሳካት መሳሪያ ተሰጥቶናል። ያንን መሳሪያ ተጠቅመን ጥሪውን ለማሳካት ስንነሳ የሚገጥመን አንደኛው ችግር ምንድን ነው? ጥሪያችን ስጦታችን ካላደገ በስተቀር፣ develop ካላደረግነው በስተቀር የምንፈልገው ውጤት ልናመጣበት አንችልም። የምንፈልገውን impact ልናመጣበት አንችልም። ሙያ ያንን ጥሪ ወደ መዳረሻ ለማምጣት ነው የሚጠቅመን እንጂ ሙያ በራሱ ዓላማ አይደለም። ዓላማን ለማሳካት የምንጠቀምበት ነገር ነው። Ultimate ጥሪ ነው ብለን ያስቀመጥነው ነገር ውጤት አምጥቷል አላመጣም ነው። በዛ ነው የሚመዘነው ማለት ነው። ሐኪም ሆነው የማይድን በሽታ የሚሰጡ ሰዎች አሉ። የሕክምና ሙያ ሳይኖራቸው ደግሞ በጣም የሚገርም spiritual boost የሚሰጡ፣ መዳን እንደሚችል እምነት እንዲይዝ የሚያደርጉ ሰዎች ደግሞ አሉ። አንዱን ትልቅ ራዕይ ወይም ደግሞ ትልቅ ጥሪ ለማሳካት አንዱም ነገር ከጎደለ አይሆንም ማለት። ልክ እንደዚህ ሰውነት ሳምባ ይተነፍሳል። ሳምባ የሚተነፍሰው ለራሱ አይደለም፣ ለተቀረው ሰውነት ነው። ልብ ደም ይመታል። ደሙን ለራሱ አይደለም የሚይዘው፣ ለተቀረው ሰውነት ነው የሚሰጠው። ስለዚህ ለአንድ ራዕይ የሚሰለፉ ሰዎች በሙሉ፣ እንደዚህ አይነት ቦታ ላይ የሚሰሩ፣ የ team ስራ የሚሰሩ ሰዎችም ይሁን ፕሮጀክት የሚያካሂዱ ሰዎችም ይሁኑ፣ ሄዶ ሄዶ ድምር ውጤቱ የሚያመጣውን impact ለማምጣት አንድም ነገር መጉደል የለበትም።
ድምሩ ላይ አስተዋጽኦ አይኖረውም ወይ? ምናልባት እንደ ማህበረሰብ ስንዘገይ፣ እንደ ሀገር ደግሞ ስንዘገይ በምንድን ነው የምናጣጥመው?
ራዕይ ማለት ከሶስት ነገሮች የሚሰራ ነገር ነው። አንደኛው ራዕይ የሚነሳው ከሰውየው ማዕከላዊ ውስጥ ነው እንጂ ከውጭ አይደለም፣ ከገበያ ቦታ አይደለም። ሰው ራዕይ የሚባለው ነገር የሚነሳው ምን ስጦታ አለህ? ለምንድን የተሰራ ይመስልሃል? ድምፅህ፣ የሰውነትህ ቁመት፣ የመልክህ ለምን የተሰራ ይመስላል? ምን ብታደርግ ነው ደስ የሚልህ? ምንድን ነው ከአንተ ውስጥ ወጥቶ ማህበረሰቡን ይለውጣል ብለህ የምታስበው? ይህን እያንዳንዱ ሰው ለራሱ መመለስ አለበት። በጣም ትልልቅ የዚህ ዓለም ሰዎች የተነሱት hobby ያቸውን qualify አድርገው ነው። ብዙዎቻችን ደግሞ መደበኛ የምንለው ስራ አለ። ስራችን ላይ
ገንዘብ ቅድም ያልከው ነው፣ የገንዘብ ማግኛው አለ። ህልሙና ዓለምን የሚቀይረው ነገር ትርፍ ሆኗል።
ትክክል። ስለዚህ 90% ጊዜያችንን ላልተፈጠርንለት ነገር እናውልና hobby ብለን የምንጠራውን ደግሞ ሰፈር ላይ ጓደኞቻችን፣ ለምሳሌ አንዳንድ በጣም የሚያስቁ አፍ የማያስከድኑ ሰዎች አሉ። እዛው ሰፈር ነው የሚያልቀው። ግን በጣም ትልልቅ መድረኮች ላይ ወጥቶ ዓለምን የሚያስፈነድቅ ነገር ሲሰሩ አናያቸው። For granted ስለሚወስዱት ማለት ነው። አብሯቸው ስላለ ይህንን እንደ ገበያ ላይ ወጥቶ እንደሚሸጥ፣ ገንዘብ ሊያወጣ እንደሚችል ስለማይቆጥሩት። ስለዚህ የመጀመሪያው ሰው ራዕዩን cast ለማድረግ ሲነሳ ከኢንተርኔት አይደለም surf የሚያደርገው፣ ከውስጡ ነው የሚያወጣው። የተሰጠ passion ምንድን ነው? Passion ነው።
ለእሱ ትምህርት አይጠይቅም፣ ብዙ ቴክኖሎጂ ላይ መቀመጥ አይጠይቅም አይደለም?
አይጠይቅም። Actually እሱ ነው guide የሚያደርገን። መማር የሚገባን ከሆነ እንማራለን። ትምህርቱን የምንማረው ግን ያን passion መሬት ላይ ለማዋል ነው። መደወል ያለብን ወይም ማግኘት ያለብን የሆነ ባለሙያ ካለ እዛ እንሄዳለን። የምንሄደው ለምንድን ነው? ያን ሰው አግኝተን የምናሳካው አንድ ትልቅ ፕሮጀክት ስላለ። ማድረግ የሚገባንን የትኛውንም ነገር የምናደርገው መጨረሻ ላይ ልናሳካ ለምንፈልገው ጫፍ ላይ ያለው እንቅልፍ የሚነሳን ነገር ለሱ ነው። ትልቅ ህይወት የምንፈልግ ከሆነ ከውስጣችን የሆነ ነገር መውጣት አለበት። ዓለምን የምንመታበት ትልቁ hammer ከኛ ውስጥ ነው የሚወጣው። ከማዕከላዊ ማንነታችን ውስጥ ነው የሚወጣው። የአፍሪካን ምድር የሚያጥለቀልቅ የፈጠራ ስራ የሚሰሩ ሰዎችን ማስነሳት የምንፈልግ ከሆነ ከ curriculum ሳይሆን ከሰውየው ማዕከላዊ ማንነት ውስጥ ነው መነሳት የሚያስፈልገው ማለት ነው። Passion ኑን ተጠቅሞ እንዴት ለማህበረሰቡ አገልግሎት ማምጣት እንደሚገባው ማስተማር ያስፈልጋል። ምን ማለት ነው? Passion ዝም ብሎ የሚያበስለው ነገር የሌለው እሳት አይደለም። የሆነ የሚያበስለው ነገር አለ። ዓለም ውስጥ ምን ችግር አለ? ከዛ passion ተነስተን የምናገለግለው።
ከኛ ከጥልቅ ስሜት፣ ከጥልቅ ፍላጎት፣
ከጥልቅ ተፈጥሯችን ተነስተን ከኛ ውስጥ የሚወጣ የብዙ ሚሊዮን ሰዎችን ህይወት የሚለውጥ ነገር አለ። ሁል ከ passion ቀጥሎ ምን አለ ማለት ነው? ስጦታ የሚባል እንትን አገልግሎት የሚባል ነገር አለ። ማገልገል ለብዙ ሰዎች መስዋዕትነት ይመስላቸዋል። አንድ ሰው ትልቅ impact የሚፈልግ ከሆነ ለራሱ ራሱን በ1 ሚሊዮን ማባዛት የሚፈልግ ከሆነ 1 ሚሊዮን ሰዎችን እንዴት አድርጌ ላገልግል ቢል በገንዘብም ጥሩ የ sound የቢዝነስ ሀሳብ ነው። ከማገልገል ውስጥ ነው ብዙ ገንዘብ የሚወጣው። እስኪ ተመልከቱ። አሁን ዓለምንም የሚያኖረውን ጉግል ብትመለከቺ የዓለምን መረጃ organize ማድረግና መልሶ በነፃ መስጠት ነው አይደለ? የነሱ MTP። ስለሚያገለግሏቸው ሰዎች ነው የሚያወሩት። ስለዚህ ከውስጣችን የሚወጣው ነገር ሄዶ ሄዶ የሆነ አገልግሎት ማምጣት አለበት ማለት ነው ለማህበረሰቡ። አገልግሎት ነው ሁለተኛው ነገር። ራዕይ ውስጥ የሚጠቃለለው ነገር አገልግሎት ነው። ምንድን ነው የምንፈጥረው እሴት? አገልግሎት ስለፈጠርን ማህበረሰቡን አይለውጥም። Impact ኡ ምንድን ነው? መጨረሻ ላይ በማህበረሰብ ውስጥ ገብቶ የሰው ህይወት ላይ ሲያርፍ ምንድን ነው የሚያመጣው አዎንታዊ ለውጥ፣ አዎንታዊ አስተዋጽኦ፣ impact ነው ሶስተኛው ነገር ማለት ነው። ስለዚህ እነዚህ ሶስት ነገሮች የሚነባበሩበት ቦታ እንደ circle አድርገን ብንስላቸው እዚህ ጋር ከውስጣችን የሚወጣ ነገር አለ፣ passion አለ። እዚህ ጋር የምናገለግለው አገልግሎት አለ። አገልግሎቱ በሰዎች ላይ የሚያመጣው ሶስተኛው circle አለ። ሶስቱ የሚገናኙበት ቦታ ነው ራዕይ። ስለዚህ ራዕይ ማለት ምን ማለት ነው? ከኔ በሚወጣ ስጦታ እሴት ፈጥሬ የማመጣው ጠቅላይ ማህበረሰባዊ ለውጥ ነው ራዕይ ተብሎ የሚጠራው ማለት ነው። ብዙ ህይወት ለሚፈልጉ ሰዎች፣ ብዙ ገንዘብ፣ ብዙ ክብር፣ ብዙ ትልቅ ነገር በህይወታቸው ውስጥ ማከናወን ለሚፈልጉ ሰዎች መነሻ ቢሆን ጥሩ ነው ብዬ የማስበው ተፈጥሮ ራሷ የምትገፋን ካንተ ውስጥ የሚወጣውን ስጦታ መንዝረህ ለብዙ ሚሊዮን ሰዎች አካፍለህ ችግራቸውን ፈተህ ህይወታቸውን አሻሽለህ ምንድን ልታደርግ ትችላለህ ነው ጥያቄው። ምናልባት በእድሜ ትልልቅ የሆኑ ሰዎች በደንብ አድርገው ያውቁት። ብዙ ሙዚቃ ቤቶች ነበሩ። አሁን እነዛ ሙዚቃ ቤቶች የተመሰረቱት ወይ በካሴት ወይ በ VHS ወይ በዲቪዲ ወይ በምናምን ላይ አርገው ያሰቡት በሙሉ የሙዚቃን ቢዝነስ አጥተውታል። ምክንያቱም ሰዎች የሚገዙት ካሴት አይደለም፣ ሙዚቃ ነው ሰዎች የሚገዙት። አሁን ተመልከቱ፣ እነዛ ሙዚቃዎች አሁን እዛ ሰፈር ብትሄጂ አታገኛቸውም። አንድም በየሰፈሩ ዲቪዲ ምናምን የሚያከራዩ ሰዎች፣ ቢዝነሳቸውን ይሰሩ የነበሩ ሰዎች አሁን እዛ ቦታ ላይ ምንም ነገር የለም። ምክንያቱም አሁን እየመጡ ያሉ ቴሌቪዥኖችን ብትመለከቺ በቀጥታ USB port አላቸው። Flash ሰክተሽ በጣም ብዙ ነገር ማድረግ ይቻላል። እንግዲህ ተመልከች፣ VHS የሚያመርቱ፣ ካሴት የሚያመርቱ፣ tape recorder የሚያመርቱ company ዎች አሁን ገበያ ላይ የሉ። ይሄ ነገር በከፍተኛ ፍጥነት እየጨመረ ነው የሚሄደው። ምናልባትም ኢትዮጵያ ውስጥ አሁን በተለመደው መንገድ የሚሮጡ ቢዝነሶች ከ10 ዓመት በኋላ አንድም ይኖራል ብዬ አላስብም። ሌላው ቀርቶ የእናንተን ተመልከች። አሁን እዚህ የ mainstream ላይ የሚሰሩ ሚዲያዎች ከዚህ በፊት broadcast media ለብቻው ይሰራል፣ print media አለ። Online media ሲመጣ ሁለቶቹም ጠቅልሎ አንድ ላይ አምጥቶታል አይደለ? እነዚህ ነገሮች በጣም የሚነኩት ብዙ ነገር ስላለ ኢኮኖሚ ውስጥ passion የሌላቸው፣ ከውስጣቸው creativity የማያወጡ ሰዎች ከገበያ ውስጥ እየታጠቡ እየጠፉ እየጠፉ በጣም desperate ነው የሚሆኑት።
ቅድም ያልከው ነው። ገንዘብ ብቻውን ከሆነ እስከያዝነው ገደብ ድረስ ነው እንጂ ከዛ ይቆማል።
በትክክል። አንድ ሰው ሲናገር የሰማሁትን ነገር ልንገርሽና አንድ ኬንያ ውስጥ ያለ ገበሬ 2018 ላይ የተባለ ነገር ነው። አሁን ባለው እጁ ላይ ባለው ስማርትፎን ፕሬዚዳንት ክሊንተን፣ ቢል ክሊንተን ፕሬዚዳንት ቦታው ላይ በነበረበት ሰዓት በአሜሪካ ውስጥ የነበረውን computational power ጠቅላላ እጁ መዳፍ ላይ ይዟል ብሎ አንድ ገበሬ ኬንያ ገጠር ቀበሌ ውስጥ የሚኖር። ምን ማለት ነው? ያ ማለት አሁን አንድ ግለሰብ ገጠርም ይኑር ከተማ፣ ኢትዮጵያ ውስጥም ይኑር አውሮፓ ውስጥ፣ አንድ አውሮፓዊ ያለውን ነገር በሙሉ literally አለው ማለት ይቻላል። እዚህ ላይ power ኡ በጣም የሚገርም ነው። ግን ስጦታችንን ስለማናቅ፣ ልናመጣ የምንፈልገውን impact ስለማናቅ ወይም በደንብ ስላለየነው ህይወታችንን ከውጭ ወደ ውስጥ ነው የምንኖረው።
ስለዚህ ከውስጥ ወደ ውጭ ነው መኖር ያለብን።
ትክክል።
ወደ ማጠቃለሉ ስንሄድ ደግሞ ልምምዶች ካሉ፣ ምክንያቱም ይህን ያህል ለውጥ የሚያመጣ፣ ይህን ያህል ለህልም፣ ለይሄ ለ passion፣ ከውስጥ ስሜት ለምንገዛለት ነገር መኖር ጥቅም ካለው ደግሞ ልምምዶች ምንድን ናቸው? ከዛሬ ጀምረን፣ ከኔ ጀምሮ ልምምዶቻችንና የሌሎችን ህልም መደገፍና ማክበር ደግሞ እንዴት ይቻላል በሚለው እናጠቃል።
ሰው የተለያየ ቦታ ላይ ነው ያለው ህልምን በተመለከተ። አንዳንዱ ሰው ህልም የሚባል ነገር መኖሩ ራሱ አያምንም። አንዳንዱ ሰው እንዲሁ በለሆሳስ አካባቢውን ያውቀዋል። አንዳንድ ጊዜ ይሰማዋል፣ ተመልሶ ይሄዳል፣ ይመጣል፣ ተመልሶ ይሄዳል። በተለይ በተለይ እሱ ሊያደርገው የሚፈልገውን ነገር ሲያይ ስሜቱ ይመጣል። ወደ ነበረበት መደበኛ ህይወት ሲመለስ ተመልሶ ይሄዳል። በቃ ጊዜውን dedicate አድርጎ ሴሚናሮችን ይከታተላል፣ መጽሐፍት ያነባል፣ ያገኘውን ሰው በሙሉ ይጠይቃል። እዛ ቦታ ላይ ያለ ሰው ደግሞ አለ። አንዳንዶቹ ሰዎች ደግሞ ህልማቸውን አግኝተውት ትርጉም ያለው impact እንዲያመጣ ለማድረግ የማዛመድ ስራ እየሰሩ ያሉ ሰዎች አሉ። ከታችኛው ሰው እንጀምር። ከታችኛው ሰው ማለት ህልም የሚባለው ነገር ያስፈልጋል ወይ ከሚለው ማለት ነው። ሁሉም የህይወት አይነት ዋጋ ያስከፍላል። ተራ ህይወት መኖርም እስከ መቃብር ጫፍ ዋጋ ያስከፍላል። ለህልም መኖርም ዋጋ ያስከፍላል። ለህልማችን ስንኖር ህይወታችንን ለሚመዝን ትልቅ ነገር ነው የምንኖረው። ስለዚህ ዋጋ ብንከፍልም ይገባዋል ለዛ ነገር። ተራ ህይወት ለመኖር ራሳችንን ለ default ዝም ብለን የሰጠን ሰዎች ደግሞ ካለን ማጣት፣ በምንሰራው ነገር አለመደሰት፣ ቀን በቀን ከምንጠላው ነገር ጋር አብሮ መተኛትና መነሳት እድሜ ልክ የሚከተል ነገር ስለሆነ እሱም ዋጋ በጣም ከባድ ዋጋ ነው። ስለዚህ ህልም ያስፈልጋል ወይ ለሚሉ ሰዎች እጅግ በጣም ህልም ያስፈልጋል። ምን ማድረግ አለባቸው እነዚህ ሰዎች? ህልም ማለት ራሱ ምን ማጥናት መጀመር አለባቸው ማለት ነው። ማድረግ የሚችሉት፣ ዛሬ ተነስተው ማድረግ የሚችሉት ነገር ምንድን ነው? እኔ እንደዛ አድርጌ ነው የጀመርኩት። ህልም እንዴት ነው የሚገኘው? ስኬታማና ስኬታማ ያልሆነ ሰው መካከል ያለው ትልቁ ልዩነት ምንድን ነው? እንዴት አድርጌ አሁን ካለሁበት ሁኔታ ላሳካው የምፈልገውን ነገር፣ ይሄንን አንድ በአንድ መጀመር ያስፈልጋል። ከየት መጀመር ይቻላል? መጽሐፍ ከማንበብ መጀመር ይቻላል። እንዲህ አይነት ነገር የሚወራበት ቦታ በመሄድ መጀመር ይቻላል። ኢንተርኔት ላይ አሁን ሁሉም ነገር በነፃ ነው almost። ስለዚህ ህልሙን የማያውቅ ሰው ስለ ህልሙ በማጥናት መጀመር ይችላል። ከዛሬ ጀምሮ መኖር ይችላል ማለት ነው። በሌላ አነጋገር ህልሙን ያገኘና ህልሙን ወደ ተጨባጭ ነገር መለወጥ የሚፈልግ ሰው እንዴት ነው አንድ ሰው passion ኑን ወደ ተጨባጭ value የሚለውጠው? እዛም ላይ የተጻፉ መጽሐፍቶች አሉ፣ የሚያማክሩ ሰዎች አሉ። ስለዚህ የሚያወሩ ሴሚናር የሚወራባቸው ሰዎች አሉ። ሁል ጊዜ ይሄንን ቀንና ሌሊት ስራችን ማድረግ ያስፈልጋል። ለማድረግም block የሆነ ጊዜ ብንመድብ ጥሩ ነው። ለምሳሌ ስራ ላይ እንውላለን፣ ይደክመናል። ማታ ማታ መስራት ማንችል ከሆነ ጠዋት ቀድመን ማልደን ተነስተን 2 ሰዓት ወይም 1 ሰዓት ከ24 ሰዓት ላይ ብንመድብና 2-3 ዓመት እዛ ላይ ብንቆይ ህልማችን እየጠራ እየጠራ ውስጣችን እየሰረጸ የምንፈልገውን ነገር ወደ ማሳካቱ እየገባን ስንሄድ እግራችንን አሁን ከምንሰራው ነገር ውስጥ እየነቀልን እዛኛው ላይ እየተከልን ቀስ በቀስ ወደምንፈልገው ነገር መግባት እንችላለን ማለት ነው። ስለዚህ አንድ ሰው ካለበት ሁኔታ ነው የሚነሳው። በነገራችን ላይ አንድ ሰዎች አንድ assignment ነው ያለባቸው። ልጆቻቸው በጥሩ መንገድ እንዲያድጉ ከፈለጉ ራሳቸውን በጥሩ መንገድ ማሳደግ አለባቸው። ወላጅ ነው ማደግ ያለበት። ህፃናቶች hypnotic ናቸው። ምን ማለት በሰመመን እንዳሉ ልክ ፊታችን እንዳለው ካሜራ ነው። ያገኙትን ነው የሚቀርጹትና ህግ የሚያደርጉት። ውስጥ መካከላቸው ፊት ለፊታቸው ላይ ስንኖር የምንኖረውን pattern፣ ከሰዎች ጋር የምናደርገውን ግንኙነት፣ ስልክ ስናወራ እንዴት እንደምናወራ ሁሉንም ነገር የሚማሩት mimic በማድረግ ነው እንጂ በእንትን አይደለም። ይሄ እኛ white board ላይ
ተግባራችን እንጂ ቃላችን አይደለም።
ተግባር አይተው ነው mimic የሚያደርጉት። ስለዚህ በልጆቻችን ፊት ምን እንሁን እኛ እነሱ ያን pattern ተከትለው እንዲሄዱ ይሄን በጣም መረዳት ያስፈልጋል። አስተማሪዎችም ይሁኑ ወላጆችም ይሁኑ አንድ ሰው ማሳደግ ያለበት ግዴታ ያለው ራሱን ነው። ራሳችን refined ከሆንን፣ ሐቀኛ ሰው ከሆንን፣ መልካም ሰው ከሆንን፣ ትጉ ሰው ከሆንን የሚያዩን ሰዎች ይጋባባቸዋል። አትጠራጠሪ፣ አብሮሽ የሚኖሩ ሰዎች ይጋባባቸዋል። ያ ነገር በ consistently የምናደርገው ከሆነ ማለት ነው።
በጣም ይህንን ሲያዩ ደግሞ እንዳልነው የሌሎችንም የመኖር ዓላማ፣ የሌሎችንም መክሊት፣ የሌሎችንም ጥልቅ ስሜትና passion ደግሞ ማክበርና መከተል እንጀምራለን።
ትክክል፣ በትክክል።
በጣም እጅግ አድርጌ አመሰግናለሁ አቶ አሸናፊ ታዬ። ምናልባት ሰዓት ስለሚገድበን ከብዙዎቹ በጣም በጥቂቱ ነው ያነሳነውና ይህንን የህይወት ክህሎት ትምህርቶችን መማር ለሚፈልጉ ሰዎች ስልጠና ስለምትሰጡ የት ያገኟቸዋል በሚለው እናጠቃል።
ሞዛይክ ሆቴል በየሳምንቱ 2 ቀን ለ6 ሳምንት የሚቀጥል ኮርስ አለን። ሰኞ ሰኞ ማታ ደግሞ public seminar አለን። ማንም ሰው መጥቶ ገብቶ መማር የሚችልበት። ስለዚህ በትክክል ህይወታቸውን መለወጥ ለሚፈልጉ ሰዎች የ6 ሳምንቱን ኮርስ እንዲወስዱ እንመክራለን። ራሳቸውን እንዲረዱ፣ ዓለም የሚሄድበትን አቅጣጫ እንዲረዱና ራሳቸውን ከሚመጣው ዘመን ጋር adjust እንዲያደርጉ በጣም አሁን በግርድፉ ያወራነው ነገር በጣም አርቅቀን ነው የምንነጋገረውና መመዝገብ ይችላሉ።
በጣም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እሁድን በኢቢኤስ ይቀጥላል። መልካም ጊዜ። ፋንዲሻ ትበላለች።